ግብዣ ወይም ደግሞ طعام يعني طعام الوليمة የሰርግ እንትን ማለት ነው ግብዣ በጣም መጥፎና አላህና ነብዩ صلى الله عليه وسلم የሚጠሉት ምን አይነት ወሊማ ነው? يلا كمل. شر طعام الوليمة በጣም እንትን። እሺ رابعة العدوية mic free።
ሰላሙ አለይኩም ወራህመቱላሂ በረካቱ። የከፋ ጥሪ የሀብታሞች ብቻ የሚጠሩበት ሰርግ ከሆነ የከፋ ነው። ሌላ ጥያቄ እንዳልነካ mic free። ሀብታም ብቻ ተጠርቶ ደሃ የማይጠራበት ከሆነ ማለት ነው። Mic free።
ልክ ነው። شر طعام الوليمة من يدعى إليه من يأباه። በዛ ሰርግ ወይም በዛ ግብዣ ምግቡን የማይበላ ጠርተህ ምግቡን የሚፈልገው አለመጥራት። يعني ሀብታሞች መጥተው ያፌዛሉ በምግቡ። ምክንያቱም ጮማ ነጭ ጮማ ነጭ ጤፍ ነጭ ምናምን እየበሉ እዛ መጥተው በቃ የማሾፍ አበላል ነው የሚበሉ። ድሆች ግን እዛ ደጃፍ ሆኖ ሲጠብቁ የሚያበላቸው የለም። ይህ ነው አላህ በዓርሽ ሆኖ በጣም የሚጠላው። እሺ ከዛ በተያያዘ ጥያቄ አሁን እኛ ራሳችን ከዚህ የራቀን ነው ወይ? ለምሳሌ አመቱላህ፣ ኢብራሂም ስራጅ፣ አቡ አኒስ፣ ረብዓት አልዓደውያ የኛ እንኳ ሰርግ ባይኖር ለምሳሌ የዘመዶቻችን ነበር፣ የኛም ሊኖር ይችላል። እኛ ስናገባ ወይም ልጆቻችን ስናገባ ይህን ነገር አላህ የሚጠላው እኛ ራሳችን ከዚህ ርቀናል ወይ? እኛ ራሳችን ከዚህ ርቀናል ወይስ ያኒ ሰርጉ አላህ በሚፈልገው ድሆች ጠርተህ ሆዳቸው ሙልት ስታደርግ ከዛ በኋላ ሀብታሞች ጠርተህ መብሩክ በሉኝ ብለህ እንዴት እኛ ራሳችን ይህን ነገር አልተጠቀምንበትም? Mic free።
السلام عليكم ورحمة الله وبركاته። ማይኬ ኢንሻአላህ ዘልቋል። Okay፣ جزاكم الله خير። አዎ ኡስታዝ፣ እኛም እዚሁ ውስጥ ነው ያለነው። ረሱል صلى الله عليه وسلم ከጠቀሱት ሐዲስ شر طعام الوليمة يمنعها من يأتيها ويدعى إليها من يأباها። ይሄ በእኛም ራሳችን የምናደርገው ሰርግ ካደረግን መጀመሪያ ትዝ የሚለን በተለይ ደህና ነዋሪ ቤተሰብ እንደው ከቤተሰቦቻችን እንኳ ድሃ ከሆነ እንኳ ቢጠራም ይህን ያህል አንሰጠውም። እንትን ደህና የሚኖረው እንደው በልባችን አንድ ነገር ሲደግስ ሲያደርግም ይጠራኛል፣ መልስ ይሰጣል የሚለው፣ በሀገራችን ደግሞ የሚጣል ገንዘብ አለ። ያንን የሚመልስ መልሶ እንደ ብድር ማለት ነው የማይቀር። ይሄ በሁሉ ሰው ላይ ያለ ነው እና የተዘፈቅንበት ዕዳ ነው። ማን ነው ድሆችን ብቻ መርጦ ዘመድ ይሁን አይሁን ጎረቤት ይሁን አይሁን ድሆችን ብቻ ጠርቶ ሰርግ ወሊማ ነውና ኑ ቶሎ ብሉና መርቁኝ የሚል በህይወታችንም አይተንም አናቅም። እንደውም በትላልቅ ከተማ ጠባቂ ይደረጋል። እንግዲህ በደንብ እንትን ያየሁት እንግዲህ አስመራ ኖር ነበረ። ሀብታም ሰርግ ካደረገ በሩ ላይ እንደውም የሚቀጠሩት እኮ ዱርዬዎቹ ናቸው። ዱርዬ በ street ተዳዳሪ እነሱ እንትን ይላሉ። ጥሩ ለብሰ ካልመጣ አትገባም። ጠምጥሞ በደንብ ነጭ ለብሶ ከመጣ ማሻአላህ ሰግዶ ነው የሚያስገባው። እና ሁሉም ሰው ያለበት ትልቅ ችግር ነው እና ብቻ አላህ ይማረን እንጂ ድሆችን ሰብስቦ ሲብሉና መርቁኝ የሚል በህይወቴ አይቼ አላውቅም። والله أعلم። Mic free።
እሺ ልክ ነው። በህይወታችን ያየነው እሱ ነው። እሺ አንድ ነገር ጠይቃችሁ፣ ከስንት ነው ከአንድ አመት በፊት ነው እንደዚህ እስቲ ይህችን ነገር የሚሰራ የሚያደርግ ማን አለ ብዬ ጠይቄ እንግዲህ እኔ ኢንሻአላህ እሰራለሁ ያለኝ ሰው የለም እዛ። እስቲ አሁን ልድገመውና በእውነት በእውነት ንገሩኝ። ያኒ ጣዕሙ ደስታው በኋላ ነው የምታውቁት። እስቲ ማን አሁን ማን ነው ኢንሻአላህ ብሎ ቃል የሚገባ? አሁን የምለው ነገር ኢንሻአላህ ማለት ያኒ ግዴታ አይደለም። ኢንሻአላህ አደርጋለሁ ማለት ባያደርግ ወንጀለኛ አይደለም። ምክንያቱም ኢንሻአላህ ስላስገባ ማላ አይደልኩም መሐላ አይደለም ያልኩት። ኢንሻአላህ ይህን ነገር ኢትዮጵያ ከሄድኩ አደርጋለሁ ብሎ ንያ የሚያደርግ ከእናንተ ማን አለ? እሱ ምን መሰላችሁ? አንድ ቀን ማድረግ ከአንድ አመት በፊት እንደዚህ ጠቅሸው ነበር ይህ ነገር። ከአሜሪካ ይሁን ወላ ከካናዳ ወላ ከአውስትራሊያ ወላ ከአውሮፓ ወላ ከሳዑዲ አረቢያ ከማንኛውም ቦታ ወደ አዲስ አበባ ወይም ወደ አገርህ፣ አዲስ አበባ ደሩሪ አይደለም፣ አዲስ አበባ ከአዲስ አበባ ወጣ ያለው ያኔ የምትኖርበት ቤተሰቦች ያሉ፣ እስቲ ሂድና አንድ ቀን ብዙ ገንዘብ እንትን አይፈጅም። ሁለት በግ እረድ፣ አንድ በግ ሁለት በግ፣ እሺ እንዴት የመሰለ ጥሩ እንትን አድርግለት፣ ቀይ ወጥ ነው ሩዝ ነው ምናምን ምናምን እንደዚህ አድርገህ ድሃ ብቻ ጥራ። ወላሂ ወላሂ አቁል ለኩም ለዛው ለዛ ታውቃላችሁ፣ ጣዕሙ እዛ ጊዜ በሰውነት ሊሰማህ ነው። ቀዝቃዛ ውሃ ስትጠጣ በእንትኑ በጠማህበት ጊዜ እንዴት ደስ ይልሃል። እኔ ስጠጣ ቀዝቃዛ ውሃ እዚህ ትከሻዬ ነው የሚሰማኝ፣ ደስ ይልሃል አይደለም? ያ ነገር አድርግና እንዴት እንደሚሰማ ታውቃለህ። ምንድነው የምታደርገው መሰለህ? ጉብኝት ሄድክ፣ እሺ ዚያራ እረፍና 5-6 ቀን፣ ከዛ አንተ አባትህ ካለ አባዬ ንሂድ እስቲ ሱቅ በለው። ያኒ ሁለት በግ 1,000 አይጨርሱም፣ 2,000 ብርም አይጨርስም። በዶላር ካሰብነው ወላ ምንም አይደለም፣ $5 $500 አይፈጅም። ከዛ በኋላ እንዴት የመሰለ ወጥና ነጭ ወጥ ምናምን ሩዝ ምናምን እንደዚህ አድርገህ በደንብ አድርገህ ግብዣ የሚደረገው። ከዛ የት አሉ ምሳ በልተው ሌላ ምሳ የማይበሉ ድሆች የተባሉ በቃ አፋቸው በውሃ ያጥለቀለቀ በእንትኑ በራብ የሚበላ ምላስ የሌላቸው መርጠህ አምጣና በዛ በአባትህ ቤት ግቢ እዛ አንጥፍና እዛ ማድ ማድ አምስት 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 ማድ አድርጋቸው። ለምሳሌ 6 7 ማድ ከሆኑ ከነሱ ቁጭ ብለህ ብላ። እነሱ ይህን ምግብ አይተው አያውቁም። ጮማ ነው፣ እንዴት የመሰለ ቀይ ወጥ ነው፣ ሩዝ አለው፣ ከዛ ጋር እንደገና ሰላጣ አለው፣ እንደገና ምን አለ እና ሀብታሞት የሚበሉት ማለት ነው። እና ከነዛ ለምሳሌ በአንድ ማድ 6 ካደረካቸው እዛ ቁጭ ብለህ ሁለት ጉርሻ ትበላለህ። እሺ እኔ በጣም በጣም አላህ ለመውደድ እንዲወድ ከፈለክ ደግሞ ድሃ ነው እኮ፣ ልብሱ የተቀዳደደ ነው አይደለም፣ ቆሻሻ ልብስ ነው የለበሰው። ሲበላ በቃ 10 አመት እንዳልበላ ነው። ምክንያቱም እውነቱ ነው፣ ድሃዎች ናቸው። ከዛ በአንድ ማድ ትሄድና ሁለት ሶስት ጉርሻ ትበላለህ ደስ እንዲላቸው። በይበልጥ አላህ ሊወድህ ከፈለክስ ሁለት ከነሱ አጉርሳቸው፣ ሳቅ እኔ ሳቅ አጉርሳቸው። ከዛ ወደ ሌላ ማድ ትሄዳለህ፣ እየሳቅ ታጎርሳቸዋለህ፣ ከነሱ ጋር ትበላለህ። ምን ጎደለ ምን አለ ብሉ ጠጡ ብለህ እንደገና ያኒ ሻይ ታመጣለህ፣ ቡና ታመጣለህ። ከዛ ትሰብስብና ሁሉም ቁጭ ብለው ወንበር ይዘህ ቁጭ ትልና ትመክራቸዋለህ። አይዟችሁ አላህ Subhanahu Wa Ta'ala ለፈለገው ድሃ ያደርገዋል፣ ለፈለገው ሀብታም ያደርገዋል። እና ድሃ በመሆናችሁ አይቆጫችሁ። ነገ አላህ Subhanahu Wa Ta'ala ነቢያችን ምን አሉ መሰላችሁ? የውም አልቂያማ አሉ للفقراء دويلات አሉ። للفقراء دويلات፣ دويلات ማለት ነው አገር እኮ ነው። ያኒ ለምሳሌ እንደ ኩዌት ዶላ ትባላለች። ለነዛ ድሆች እዚህ አዱንያ በድህነትና በበሽታ ያሳለፉት እዛ عندهم دويلات ያኒ ምን ልበላችሁ አገሮች አገር እንደ አገር ይሰጣቸዋል። ስለዚህ እንደዚህ ብለህ ቁጭ ብለህ እየሳቅ የተጫወትኩ ምናምን ምናምን ወላሂ አጉል ለክ بصراحة በመጀመሪያ አንተ ራስህ ከቤት ወጥተህ ወደ መንገድ ስትሄድ እንዳይሰግዱልህ እፈራለሁ፣ እንዳይሰግዱልህ ነው የምፈራው። ግን እሱ አይደለም የሚፈለገው፣ አላህ እንዴት እንደምወድህ ይህቺ ነገር መዝግቦ አላህ Subhanahu Wa Ta'ala ነገ የውም አልቂያማ ምን እንደሚሰጥህ በአዱንያ ያለህ ይታወቅሃል። ወላሂ ይታወቅሃል። ሰውነትህ ይነግርሃል ይህ እንዴት እንደተመዘገበ። አንድ ሀብታም አታስገባ፣ ድሆች ብቻ አምጥተህ ደሞ አንተ ዝም ብለህ እዛ ቁጭ ብለህ ብሉ በላቸው አትበል። ከነሱ ጋር እየበላ እየጠጣ እያጎረስካቸው ቁጭ ብለህ ስታጫውታቸው እንዴት የመሰለ ይችን ነገር እስቲ ማን ይሞክራታል? እስቲ ኢንሻአላህ በሉ እስቲ። ወላሂ ما تكلف يعني ምን ትጨርሳለች? በብራችን በኢትዮጵያ ብር ምን ይጨርሳል ይህ ነገር? ደግሞ ሴትም ወንድም ሴት ብትሆንም ምን አለበት? ሴት ድሆች የተባሉ ሴቶች በሙሉ يعني ጎጆ የሚያድሩ በበረሃ የሚያድሩ አሉ አይደለም? ሁሉ ጊዜ እየሄዱ እየለመኑ በቀን አንድ ብር የማያገኙ አሉ። ስለዚህ ኢንሻአላህ በሉ ይሄ ነገር በህይወትህ አንድ ቀን ካደረከው ይጣፍጥሃል። መቼ ነው ዚያራ መሄደው ብለህ እንትን ታደርጋለህ። ሐቂቀተን እኔ አድርጌያለሁ ማለቱ ራሱ አጅሩን ያፈርሳል ብዬ ነው እንጂ እኔ ህንድ አገር ሁለት ጊዜ ሄጃለሁ። አሁን ህንድ ለእኔ እንትን አይደሉም፣ ዘመድ አይደሉም፣ የሀገሬ ልጆችም አይደሉም፣ ምንም አይደሉም። ወላሂ ብታይ ያኒ ሰው በመሬት ሙቶ ዝንብ እንትን ዝንብ ነው የምትሉት ያኒ fly እዚህ በቃ ስፍን ብለው የሚያነሳው የሌለው አገር ነው ህንድ። ሰው እኮ ነው በመንገድ ሞቶ የሚያነሳው የለም። Municipality እስከምትመጣ 2 ቀን እዛ ይጣላል። በራብ እኮ ነው፣ አይግረማችሁ፣ በራብ ርበው እኮ ነው። እና እነዚህ ሰዎች ስብስብ አድርገህ በአንድ ቦታ ይገርመኛል ወላሂ እንዴት ጣዕም እንዳለው ልታዩት ነው። እና mic free እስቲ።
السلام عليكم ورحمة الله وبركاته። ኢንሻአላህ አላህ ካለና ለዛ የሚያደርሰን ከሆነና ከሄድኩኝ አላህ ካለ ኢንሻአላህ እርሶ እንዳሉት እንደነገሩን አሁን በዛ መሰረት ለማድረግ አላህ እድሜ ይስጠኝ እላለሁ። ግን ከዚህ በፊት ያለፈው አመት ሄጄ ነበረ። ግን እርሶ እንዳሉት አድርጌ ነበረ። ግን ቁጭ ብዬ አልበላሁም ከነሱ ጋራ። So አሁን ሌላ ትምህርት ስለወሰድኩኝ አላህ ካለ ኢንሻአላህ አሁን እርሶ እንደነገሩኝ አላህ እድሜ ይስጠኝና ተመልሼ እንዳሉኝ ለማድረግ አላህ እድሜ ይጨምርልኝ እላለሁ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኑራ፣ አወለን በዛ ፊቶች የሚጠቁሩበትና ፊቶች ነጭ የሚሆኑበት ቦታ አኼራ አላህ ይበይድ ወጅህክ፣ ፊትሽ ከነዛ ነጭ የሚያደርጋቸው ብርሃን የሚያደርጋቸው ያድርግሽ። ሁለተኛ አላህ ይወፍቅሽ። አላህ ካሰብሽው በላይ አስፍቶ ኢንሻአላህ 50፣ 30፣ 40 ድሆች እንድታበይ ያድርግሽ። የአላህ ተውፊቅ ከሌለ ሰው ያስባል፣ ፈጻሚው ግን አላህ ብቻ ናቸው ነው። እና እስቲ አላህ ይርዳሽ ነው ምለው። ወላሂ አንድ አመት ካደረግሽው ሁለተኛ ሶስተኛ እንደዚህ ስትሄጂ ስስ ይሆናል፣ ያኒ እንደ ልማድ ይሆንብሻልና ብዙ ነገር ይሆናል ኢንሻአላህ። Mic free። እሺ እስቲ አንድ ሰው አስተያየት ይስጠትና ወደ ትምህርታችን እንሄዳለን።
ሰላም አለይኩም። ይሰማል? አንዳንድ ስጡኝ። ሰላም አለይኩም ኡስታዝ፣ አሁን በተናገሩት ላይ እኔ ያየሁትን ለመናገር ብዬ ነው፣ አፍ በሉኝ። ከዚህ በፊት አባቴ ቤት ሰርቶ ቤት ስንገባ መጀመሪያ ቀን ሰደቃ ያደረገው ለምስኪኖች ነው እና ወንድሞቼን የከተማውን ሰው አሰማርቶ በያሉበት ከሀገር ውስጥ ማለት ነው ሰብስባችሁ አምጡልኝ ብሎ ተነጥፎ ቤቱ ምንጣፍ ላይ የኔ ቢጤዎቹ ሲመጡ ግቡ ሲባሉ እምቢ እያሉ፣ አንረግጥም እያሉ፣ ከእናንተ በላይ ሰው የለም፣ አላህ በእናንተ ሰበብ ወንጀሌን ቢምረኝ እያለ በጣም ኃይለኛ ነው የኔ አባት። እና እስቲ በዚህ ሰበብ እንኳን አላህ ቢምረኝ ብሎ አገር ጉድ እስከሚል ድረስ የታረደው ከብት ደግሞ እንዴት እንዴት እንደሚያምር የነሱ እድል ነው መሰለኝ። ምግቡም ጣፍጦ ወላሂ ቀን ሙሉ ወገባችንን አስረን የካደምናቸው። በማግስቱ ለአካባቢው ሰው ሲደረግ እንደነሱ አልጣፈጠም። እና ሁል ጊዜ እኔም እመኛለሁ፣ ግን እንደዚህ ሰርቼ ሰደቃ ምናምን አላረኩም። በድብቅ ግን አደርጋለሁ። ወላሂ በጣም ነው ደስ ያለኝ አሁን ሲያስተምሩ።
ከዚህ በላይ ደስታ የለም። የዛ ዕለት እኛ አይደለንም፣ አባቴ ብቻ አይደለም፣ የሀገሩ ህዝብ በሙሉ ነው የተደሰተው። እንደውም ምን አሉ ምስኪኖቹ፣ እኛ አይተን ማናቀውን ወግ ማዕረግ ምንጣፍ ላይ ውጡ ተብለን ምንጣፍ ላይ ረግጠን ጥሩ ምግብ እንጀራና ወጥ ቆሞ ህዝብ እያስተናገደን ምን አይነት ሰው ነው እያሉ ቆሞ መርቆ መርቆ ነው የሄዱትና ጀዛከላ ኡስታዝ፣ በጣም በጣም ጥሩ ትምህርት ነው። ኢንሻአላህ አላህ ይወፍቀን፣ አላህ የዛ ሰው ያድርገን፣ እኔም አደርጋለሁ ኢንሻአላህ። ጀዛከላ ኸይር ወሰላሙ አለይኩም።
الحمد لله رب العالمين። إذن ሁለት አግኝቻለሁ። እነዚህ ኢንሻአላህ ብለዋል ሊያደርጉ ነው። ደሞ አትርሱ፣ እኔ ከነሱ አጅር እንደማገኝ። الدال على الخير አሉ ነቢያችን كفاعله። አንድ ሰው ለጥሩ ነገር የመራ ሰው ልክ የአድራጊው እንትን አጅር ሳይጎድል አብረው አጅር ይወስዳሉ። جعلني الله معهم ኢንሻአላህ። እሺ ወደ ትምህርታችን እንሄድና አንደኛው ጥያቄ ይህ ነበር። ሁለተኛው ጥያቄ كيف كانت وليمة النبي صلى الله عليه وسلم عند زواجه بزينب بنت جحش؟ ዘይነብ ብንት ጃሕሽ ሲያገቡት ወሊማቸው ወይም ግብዣቸው እንዴት ነበር? የምታስታውሱ ካላችሁ እስቲ እንዴት ነው ያደረጉት? እሺ አመቱላህ mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የዘይነብ ብንት ጃሕሽ ወሊማ ከሌሎች ሚስቶቻቸው የነቢያችን ዓለይሂ ሰላቱ ወሰላም ትንሽ የተለየ ነበረ። ይህም የተለየበት ምክንያት ዘይነብ ብንት ጃሕሽ ለመሆናቸው ሳይሆን በነበራቸው አቅምና በነበራቸው ሁኔታ ስለፈቀደላቸው የእሳቸው በግ ታርዶ ነበረ የሚደገሰው። እና የነበራቸው ምንድነው አንድ room ስለነበረች እሱም በዘይነብ ባሉበት አካባቢ ተከልሎ በሌላኛው በኩል ደግሞ ሰዎቹ እየመጡ ይበሉ ነበረ። እና እንደ አጋጣሚ ደግሞ ይሄ የአነስ እናት ለሳቸው ለነቢያችን ዓለይሂ ሰላቱ ወሰላም እና ለዘይነብ ብንት ጃሕሽ ገንፎ አገንፍተው አምጥተው ነበረ በዛ ቀን እንዲበሉት። ያኔ ነቢያችን ዓለይሂ ሰላቱ ወሰላም አነስን ሰሐባዎቹን ጥሩ ሲሏቸው አነስ ደግሞ ተነስተው ይህ እኮ ለእርሶና ለዘይነብ ብቻ የሚበቃ ነው እንጂ ለዛ ሁሉ ሰው የሚያዳርስ አይደለም ሲል ግድለህም ጥራቸው ብለው ተጠርተው የነቢያችን ሙዕጂዛ 300 ሰሐባዎች በልተውበት በመጨረሻ ደግሞ አነስና የአነስ እናት በልተው ገንፎ አለቀ። ይህ የነበረ ወሊማው። አላሁ አዕለም። Mic።
نعم አመቱላህ ይህን ነበር እንግዲህ አንዲት ገንፎ ያኒ የሁለት ሰው ብላ የተላከችው 300 ሰሓባ አብልጣ እንደገና ያኒ ነቢያችን ሲበሉት ወይም ኡም አነስ ስትበላ ያኒ አለቀች ማለት ነው። هذه من معجزات النبي صلى الله عليه وسلم። ክፍላቸው አንድ ነበር። ነቢ ዘይነብ ፊቷ ወደ ግድግዳ አርጋ አንድ መጋረጃ አርገው ሰዎቹ እዛ የበሉ እንትን ይሉ ነበር፣ የበሉ የጠጡ ይሄዳሉ። ኢንሻአላህ በመጨረሻ ደርሳችን ስለዚህ ወሊማ አንድ አያ አለ፣ እሱን ፈስርላችኋለሁ ኢንሻአላህ። መጨረሻ እንትኑ ደርስ ጨርስ አስታውሱኝና አንዲት አያ አለች፣ እሷን እንገልጻለን። እሺ አራተኛው ጥያቄ ምን ይላል? ሶስተኛ ጥያቄ መታ ወቅት الወሊማ የበለጠ የወሊማ ጊዜ መቼ ነው? نعم mic free።
السلام عليكم ورحمة الله وبركاته። Mic ይሰማል ኢንሻአላህ። ወቅቱ ወሊማ እንግዲህ በአቅድ ጊዜ ወይም ደግሞ አቅድ እንደታሰረ ቢሆን በጣም ወይም ደግሞ ከሴትየዋ ጋር ከሙሽራዋ ጋር በሚገናኝበት ጊዜ ግን ይሄ أمر يتوسع فيه حسب العرف والعادة ነው። እንደ ባህሉ እንደ ልምዱ በዚህ ነው ተብሎ እንትን የሚል አይደለም። ግን ጥሩ የሚሆነው በተለይ በሀገራችን የሚሰራ ወዲያውን አቅድ እንደተደረገ ሰርጉ ይደረጋል። እንደዛ ቢሆን ጥሩ ነው። ካልሆነ እንደ ባህሉ ነው የሚሆነው። ያው እንግዲህ በቡኻሪ የተመዘገበው ረሱል ሰለም በዘይነብ እንደገቡ በዛ ጊዜ ነበር ወሊማ የጠሩት ይላል። ወላሁ አለም mic free።
ናም ቆንጆ። እንግዲህ የበለጠው መቼ ሲሆን ነው? የበለጠው የወሊማ የግብዣው አቅድ ሲጻፍ ነው። ይህ በግብር ያዋለው የሀገራችን ሰርግ ነው። እና በአዲስ አበባ ሰርግ አይቻል አቅም፣ በአስመራ ግን ዳስ ይተከላል። ወንዶቹ ይመጣሉ፣ ሰዎቹ በሙሉ ዳስ ውስጥ ይገባሉ። ከዛ በኋላ ቃዲ ይመጣል ወይም የቃዲ ወኪል አቅዲ ይጻፋል። ሙሽራ ይመጣል፣ አባቱ እነቱ እንትኑ ከተጻፈ በኋላ ምግቡ ይበላል። ይህ ነው ሁል ጊዜ ከተወለድን ጀምረ እስካሁን ድረስ ያየነው ይህ ነው። ይህ ካልሆነ ደግሞ ዱኽላ እዛ ጊዜ ነው። በእኛ በሀገራችን ዛሬ ወሰድካት አንድ ወር አትጠብቅም። ያው ዱኽላ ማለት ትገናኛለህ ማለት ነው ከሷ። እሺ እስቲ ወደ መጨረሻ ትምህርታችን ስንጨርስ እንዳረሳ አሁን ልበለው አያው هذه الآية የስትና ዘይነብ ብንት ጃሕሽ ጋብቻ ከነቢያችን ጋር የተደረገው ወሊማው አላህ Subhanahu Wa Ta'ala ሱብሃንአላህ በወሊማው ሰበብ አላህ ቁርአን አወረደ። አሁን ምን ሊል ነው አላህ Subhanahu Wa Ta'ala በወሊማው? ጥሩ ሊል ነው? ላ። መጥፎ ሊል ነው? ላ። ነገር የተከሰተ ነበር እዛ። እንዳልኳችሁ ክፍሉ አንድ ነው። ምክንያቱም 9 ሚስቶች ስለነበሯቸው 9 ክፍል ጎረቤቶች ናቸው በሙሉ። ትናንሽ ክፍል ነው። እንዲያውም አንዳንድ ጊዜ ጎንበስ ብለህ የምትገባበት እንትን ነው። 2 ሜትር በ2 ሜትር ነው ቤታቸው። وهو نبي الأمة كلها እና ክፍሉ ትንሽ መጋረጃ ስታር አድርገው ዘይነብ ጀርባዋ ወደ ውጭ ፊትዋ ደግሞ ወደ ግድግዳ። ተመልከቱ። هذا هو النبي ሮማውያን ጀርባቸው ሰብረው በቁጥጥራቸው ያስገቡ ነቢያችን ይህ ነው እንግዲህ እኚህ ናቸው። ፋርሳውያን በሙሉ የዓለም አሜሪካና ሩሲያ የሚባሉ በዛ ጊዜ ሮማና ፋርስ ናቸው። እና ነቢያችን ሰለላሁ ዐለይሂ ወሰለም በጦርነት በቁጥጥራቸው ስር አድርገው የተቀረው አቡበክር ስዲቅ ቀጥለዋል። እንደገና በዑመር ጊዜማ ተውት፣ በዑስማን ጊዜ፣ በዓሊ ጊዜ ጠቅላላ የዓለም እንትኑ የነበሩ በቁጥጥር ስራቸው ያስገቡት ትልቁ መሪ ነቢያችን ሰለላሁ ዐለይሂ ወሰለም የሚስታቸው ቤት አንድ ክፍል ግማሹ ለሷ ግማሹ ለእንግዶች። አሁን ግብዣው መጣ። 10 10 ይመጣሉ በልተው ይወጣሉ። 10 10 ይመጣሉ በልተው ይወጣሉ። መጨረሻ ነቢያችን ሰለላሁ ዐለይሂ ወሰለም ሊገቡ ይፈልጋሉ። መሽተዋል ወይም ደግሞ ጊዜ አልፈዋልና ገብተው ያ አላህ የሰጣቸው ከሚስታቸው ጋር ግንኙነት ለማድረግና ለመተኛት ሲገቡ ሲፈልጉ ሁለት ነበሩ ሰሓባ። በቃ ትንሽ አደበቢስ ስራ ሰሩ። እዛ ጊዜ ምንድነው ቁጭ አሉ። በልተው ጠጥተው ቁጭ አሉ። እግራቸው ዘርግተው ቁጭ አሉ። ነቢያችን መጡና አዩዋቸውና አልሄዱም። እንደገና ወጡ። ነቢያችን ትንሽ ቆይተው ተመለሱና እንግዶቹ አልሄዱም፣ ተመለሱ። 3 4 ጊዜ ነቢያችን ይገባሉ ይወጣሉ፣ ይገባሉ ይወጣሉ። እንግዲህ ግብዣው አልቋልና ሂዱ ወደ ቤታቸው አይባልም። እንኳን ነቢያችን እኔም አልላትም ይሄ ነገር። ስለዚህ ነቢያችን ሲወጡ ሲገቡ እንደዚህ ማን አያቸው? አነስ ኢብን ማሊክ። አነስ በጣም ሄደና እናንተ ሰዎች አታፍሩም? ሐያ የላችሁም? ነቢያችን ሰለላሁ ዐለይሂ ወሰለም ለጋብቻ ጋበዙዋችሁ፣ እንደገና በልታችሁ እግራችሁን ዘርግታችሁ ነበረ እንደዚህ እንደዚህ ወሬ ማውራት ምናምን በነቢያችን ቤት ትንሽ እንዴት ነው ሐያ ተርጉም እንዴ? ምግቡ አልቀዋል፣ ውጡ ያ አኺ፣ ነቢያችን እየገቡ የወጡን እርሱ እናንተን የጠበቁ እኮ ናቸው ብሎ በሽዳ ሲናገራቸው ለካ እንደዚህ ነውናም ብለው ወጡ ማለት ነው። ሲወጡ እንግዲህ ዘይነብ ጀርባዋ ሊሰበር የፈለገው በጥበቃ ፊትዋን ወደዚህ አድርጋ መጋረጃውን አነሳችና ከነቢያችን ጋር ተገናኘች። ይህችን ነገር አላህ እንደ ትልቅ ወንጀልና እንደ ከአደብ የወጣ መስመር ነው ያሰበው። ልክ ነው። እንኳን አላህ እኛም ቁርአን አወረደ። ሱብሃንአላህ፣ ቁርአን ያወረደው ለነሱ ብቻ ሳይሆን ለኛ እስከ የውም አልቂያማ። ነዓም፣ አመቱላህ ሴቶች ከጋበዘች እኔ ወንዶች ከጋበዝኩ አሁን ሴቶቹ በልተው ጠጥተው ያው ሰዓት አይተው ቤቱን እንዳይረብሹ ብለው መሄድ ነው። ራስዋ አመቱላህ ይዛ እባክሽ እህቴ እህቶቼ አጫውቱ እንጂ ለምግብ ብቻ እኮ ነው አይደለም የመጣ ነው፣ አጫውቱ እንጂ ገና እኮ ነው ጊዜ ክፍት ነው ጊዜ ብላ አስቀርታ ያኔ ጨዋታ ከጀመሩ ይህ ሌላ ነገር ነው። ላኪን ባለቤቱ ሀቅ አለው። ለጋብቻ እንትኑ ለምግብ ነው የጠራችሁ እንጂ ለከላም ፋዲ አልጠራም። በልታችሁ ተጫውታችሁ ትንሽ መሄድ ነው። ይህን አደብ በእኛ ሊያሰፍረው ይፈልጋል አላህ Subhanahu Wa Ta'ala። ነዓም ወላሂ ምን አደረገ? ምን አለ? يقول سبحانه وتعالى في سورة الأحزاب يا أيها الذين آمنوا። እንግዲህ ይህ አደብ ለሙስሊሞች ብቻ ነው እና ካፊሮች ይህን አደብ ቀርቶ የኢማን አደብ የላቸውም እና ما يستحقوا هذا። يا أيها الذين آمنوا لا تدخلوا بيوت النبي إلا أن يؤذن لكم إلى طعام غير ناظرين إناه። شوفوا الأدب። የነቢያችን ቤት ሳትጠሩ አትግቡ። ደሞ አንዳንድ ሰዎች አለው አደብ የሌላቸው፣ ያኒ አቡ አኒስ መቼ ነው ምሳ የሚበላው ጠይቆ አስጠያይቀው እንደዚህ አወቁ። አቡ 4 o'clock ዓስር ሰግዶ ነው ምሳ የሚበላ ካወቁ ዓስር ኳኳኳ አድርጎ ብቅ ይላሉ ቤት። ያቺ ምድጃ ሙቃለች፣ ያቺ ቀይ ወጥ እና ከእንጀራ ጋር ተቀርበዋል እያሉ ይህ ማለት እኮ ነው። አያው አይገርማችሁም? አላህ ስለዚህ ሲናገር يا أيها الذين آمنوا أولا لا تدخلوا بيوت النبي፣ የነቢያችን ቤት ይሁን የሌላ ቤትም ይሁን ኢላ፣ ምክንያቱም የነቢያችን ያሉት ምንድነው? ምክንያቱም የተከሰተው ድርጊቱ የተከሰተው በነቢያችን ቤት ስለሆነ፣ ስለዚህ ሳትጠሩ የነቢያችን ሰለም ቤት ይሁን የማንኛውም ሙስሊም ቤት ሳይጠራ ሰው አንኳኩቶ ምሳ አብላኝ ምናምን አደብ አይደለም። يا أيها الذين آمنوا لا تدخلوا بيوت النبي إلا أن يؤذن لكم፣ ተፈቅዶላችሁ ካልሆነ በስተቀር። إلى إيش؟ إلى طعام። ደግሞ ለሌላ እንዳይመስል ሁሉ ቤት እኮ አይገባም እንዳትል፣ لا፣ ለግብዣ፣ ለጣዓም፣ ለምሳ፣ ለእራት፣ ለቁርስ ሳትጠራ አትግባ። إلا أن يؤذن لكم إلى طعام غير ناظرين إناه። ይህች ነሽ እንግዲህ አሁን ያልኳችሁ غير ناظرين إناه፣ يعني አሁን አቡ አኒስ ምሳ የሚበላበት ጊዜ ነው። እንግዲህ በቤቱ ጮማ አለ አይቼዋለሁ። እንደዚህ ያኔ አለ አይደለም፣ ጠብቀ ጠባብቀ በምሳ ውስጥ መግባቱ በእራት ውስጥ ገፍትረህ መግባት ላ፣ እንደዚህ መሆን የለበትም። ولكن طيب ምን መሆን አለበት? ولكن إذا دعيتم፣ ከተጠራህ ኮርተህ ያኒ ልብን ገትረህ ግባ። ተጠርተሃል። ስለተጠራህ ይህ አሁን አቡ አኒስ አይደለም የጠራህ፣ የአቡ አኒስ ቤት ልክ እንደ ቤትህ ነው አሁን፣ ምክንያቱም በክብር ነው የተጠራኸው። إذن ولكن إذا دعيتم فادخلوا። طيب ገባን፣ አላህ ባለን መሰረት ገባን። ልንበላ ነው የገባ ነው አይደለም እንዴ? በላን ጠጣን። يقول فإذا طعمتم፣ ከበላችሁ በኋላ ቃል በቃል ሂዳችሁ፣ ምክንያቱም ሁሉ ቃል አደብ የያዘ ነገር ነው። فإذا طعمتم فانتشروا፣ ከበላችሁ እጃችሁን ታጥባችሁ أكل طعامكم الأبرار ብላችሁ ዱዓ አድርጋችሁ ቤቱን ትታችሁ ሂዱ። ቀጥሎ ምን አለ? ولا مستأنسين لحديث። እንግዲህ እነዛ ሁለት ሰሓባ ያደረጉት mistake እና ወንጀል ይህ ነው። እግራችሁ ዘርግታችሁ አሃ ሩሲያ ምን አደረገች፣ ብሪጣንያ ምን አደረገች፣ ኳሱ ምን አሸነፈ ብላችሁ ወሬና እንትን ዛቻ ምናምን አታምጡ። فانتشروا፣ ተነስታችሁ ሂዱ። ولا مستأنسين لحديث፣ ወሬ ደስ ስላላችሁ ስለጣፈጣችሁ ወሬያችሁ በውጭ አድርጉት እንጂ እዛ በተጋበዛችሁት ቤት አታርጉት አለ። إن ذلكم كان يؤذي النبي። الله أكبر። ይህ እኮ ነቢያችን ይጎዳ ነበር። ሲወጡ ሲገቡ ሲወጡ ሲገቡ መውጣት እምቢ አላችሁ እናንተ እግራችሁን ዘርግታችሁ እዛ ማውራት ነው። የማን ቤት ሆኖ ነው? 300 ሰሓባ መጥተው በልተው ሁሉ ሄደው ወጥተው እናንተ እዚህ የምትቀሩበት ምክንያት ምንድን ነው? إن ذلك كان يؤذي النبي። طيب ነቢያችን ሰለም እነዛ ሰሓባ ስላልወጡ ደስ አላላቸውም አይደለም እንዴ? طيب ውጡ አይሉም እንዴ? ወይም አንድ ምክንያት አድርገው ለምን አያስወጧቸውም? يقول سبحانه وتعالى فيستحي منكم። አላህ ነቢያችን እፍረት ያኒ ትህትና ስለያዛቸው ነው አለ። ወላኪን አለ ከዛ በኋላ ወላሁ ላ የስተሒ ምን አልሐቅ፣ አላህ ግን ከሐቅ ወደ ኋላ አይልም። ነቢዩ ሰለላሁ ዐለይሂ ወሰለም እየተጎዳ ዝም ብሎ ልይ ነው ላ። ይህ ነገር ለነቢዩ አይደለም ወንድሞች፣ ልክ ነው፣ ሰበቡ ነቢያችን ናቸው። ላኪን ለኛ ነው። እኔ ያኒ ለምሳ ጋብዤ እኔ በፕሮግራም ነው የምሄደው። ለምሳሌ እንበል ልክ 2 o'clock ሊመጡ ነው። 1 hour ለምግብ እንጨርሳለን። 3 o'clock ምግቡ ሊጨርስ ነው። Half an hour ሻይ እንጠጣለን። مثلا half an hour እስከሚወጡ እስከሚሄዱ እስከምንትን እስከሚዘጋጁ ጠቅላላ ለግብዣው የሰጠሁት 2 hours ነው። እና ከ2 ሰዓት 3 4 በ4 ሰዓት እኔ ሌላ ቀጠሮ አለኝ፣ ሌላ ስብሰባ አለኝ፣ ሌላ ጉዳይ አለኝ። እንዴ ይመጡና ቁጭ ብሎ አምስት ስድስት ወሬ ከፍታሉ ምናምን እንደዚህ እንደዚህ። የኔም ፕሮግራም አበላሹ አላበላሹም? طيب አበላሹ። ይህ የእስልምና አደብ ነው አይደለም? አላህ Subhanahu Wa Ta'ala ምንም የተወ ነገር ወላሂ እቤታችን ገብቶ በልታችሁ ውጡ፣ ወሬ አታብዙ። Okay። ከዛ በኋላ ምን አለ? مستأنسين لحديث إن ذلك كان يؤذي النبي فيستحي منكم والله لا يستحي من الحق وإذا سألتموهن متاعا فاسألوهن من وراء حجاب ይቀጥላል። ስለዚህ የውላችሁ እስኪ ልድገመው፣ ምክንያቱም አንዳንድ ሰው ይህን አያ በጆራቸው አልፎ አያውቅም ይሆናል። يا أيها الذين آمنوا لا تدخلوا بيوت النبي إلا أن يؤذن لكم إلى طعام ناظرين إناه غير ناظرين إناه የምሳ ወቅት የእራት ወቅት ጠብቃችሁ ሰዎች ያኒ የቤቱ ባለቤት ልታስቸግሩ ብላችሁ በምሳ ጊዜ አትግቡ፣ በእራት ጊዜ አትግቡ። ሙምኪን የላቸውም እነዚህ ሰዎች የሚቀርቡት ነገር የላቸውም፣ ልታሳፍሯቸው ነው። ዚያራ ከተባለ ከዓስር በኋላ ይገባል ወይም ደግሞ ከመቅሪብ በኋላ ይገባል ወይም እንደዚህ እንጂ በምሳ በእራት አይታችሁ አትግቡ አለ። طيب ولكن إذا دعيتم فادخلوا فإذا طعمتم فانتشروا ولا مستأنسين لحديث إن ذلكم كان يؤذي النبي فيستحي منكم والله لا يستحي من الحق إلى الله سبحانه وتعالى. ጥሩ አይደለም? ጥሩ አደብ አይደለም? የተኛው ፍልስፍና ነው? እስቲ አምጡልኝ። የማርክስ ነው? የሌኒን ነው? የአሜሪካ ነው? የሩሲያ ነው? እንደዚህ አይነት አደብ በቁርአን ደግሞ ቁርአን የሰው ንግግር አይደለም። አላህ የተከበረው ትልቁ ቀሃር ጀባር ሰማይና መሬት ኩን ፈየኩን ብሎ የፈጠረ በዓርሹ በዝፋኑ ሆኖ ያለው ይህን ይናገራል። ጥቃቅን ነገሮች ናም ይናገራል። ህዝቡን እንትን ለማድረግ ሲፈልግ ነው። እሺ ይህን ነው እንግዲህ። እስቲ በዚህች አሁን ያልኩት ታዕሊቅ ካላችሁ በኋላ እስቲ ተንትኗት፣ break አድርጓት እስቲ። እሺ ወደ አራተኛው ጥያቄ እንሂድ። ما حكم الوليمة? ወሊማ ፈርድ ነው፣ ሱና ነው፣ ሱና ሙአከድ ነው፣ ሙስተሐብ ነው፣ መክሩህ ነው፣ ሐራም ነው፣ ዋጅብ ነው፣ ሙባህ ነው? ምንድን ነው ወሊማ? ሕክሙ በሸርዕ ምንድን ነው? እንግዲህ ዑለማ ኺላፍ አለ፣ ግን ትክክለኛው ያሉት ምንድን ነው ዑለማችሁ? Mic free።
ሰላም አለይኩም ወራህመቱላህ ወበረካቱ። ኢንሻአላህ ይሰማችኋል። حكم ኡስታዝ sorry በጣም እንትን ወሊማ ነው ያሉት አይደል? ኢጃባ አይደለም።
አፉ በሉኝ። እሺ፣ የወሊማ ከሆነ ሱነት ሙአከዳ ነው። ሱነት ሙአከዳ ነው። ጀዛኩሙላህ ኸይር።
نعم، الوليمة حكمها سنة مؤكدة وإجابة الوليمة حكمها واجب አይደለም? እሺ እሙ አኒስ معلش እሙ ሲሃም አሁን የተባለው በሱረት አልአሕዛብ የአደብ ሰሙሃ አዳብ البيت የአደብ እንትን አላህ የተናገረው ምን comment ትሰጫለሽ? እስቲ ንገሪኝ፣ ደስታሽ ግለጽልኝ በዚህ mic free። እሙ አኒስ እሙ ሲሃም እንትን ከሌለሽ ዝግጁ ካልሆንሽ አቡ አኒስ ወይም ረብዓት አልዓደውያ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሙሲሃም ቀጥይ። የጥያቄ መልስ ሳይሆን ኡስታዛችን ባመጡት አያ ሱረቱል አሕዛብ ላይ የአዳብ ልበይት ምን ይመስልሻል ነው ያሉት። ትናገሪ ከሆነ ልውረድልሽና እስቲ አስተያየት ስጪ ነው። አስተያየት ነው። አብሽሪ። Okay ኢንሻአላህ። ይሄ አላህ Subhanahu Wa Ta'ala ሰበብ አድርጎ በረሱል ቤት ያወረደው ቁርአን ኢላ የውም القيامة የሚኖር የቁርአን አጃኢቡ ምንጊዜም ቢሆን የማይጠወልግ እያበበ የሚሄድ መሆኑ በተለይ በእኛ በህብረተሰብ የሚታይ ለምሳሌ አንድ ሰው ግብዣ ካደረገ ከራሴ ጀምሮ እኔ ተዘጋጅቼ የምሄደው እዛ ሄጄ ለማውራት እንጂ አዳቡን ጠብቄ ተነስቼ ለመውጣት አይደለም የምሄደው። ማንኛውም ሰው የራሱ ቢዝነስ ካልኖረው በስተቀር ቤተሰብ ወይም ደግሞ ሰውየውን ከስራ ከፕሮግራሙ አጓድልበታለሁ ብሎ አስቦ የሚሄድ ሰው ያለ አይመስለኝም። እንሄዳለን፣ ቁጭ ብለን ከበላን በኋላ እንደገና የተለያየ የሚጠጣ የተለያየ ሻሂ ገህዋ ምናምን እያልን ፖለቲካ እያወራን የቤተሰብ ፕሮግራም እንዳቃወስን ነው ሁልጊዜ። ስራው አንዴ ከተጀመረ ለሴቶቹ ራሱ ከ kitchen እንዳይወጡ እዛው እንዲውሉ ነው የምናደርጋቸው እና time ኡ በጣም ይገድ እንትን ለአንድ ጊዜ ህዝባችን ከተሰበሰበ ጀማዓ ሁሉ የሚያሳልፍበት ጊዜ አለ። በጣም ነው እንትን የሚለው። አንዳንዴ መጥቶ እንግዳ ሆነህ በልተነሱ መስጂድ እንሂድ ለማለት ሁሉ ያስፈራሃል። እና ይሄ ነገር ብዙ ጊዜ እንትን happen የሚያደርግ ስለሆነ እንዴት አድርጎ ይህን ለማስወገድ በጣም የሚከብድ ነገር ነው። አንድ እንደዚህ ነው ካልክ ምንድነው በህዝቡ የሚመስለው? ሙተሸዲድ በቃ ጀማዓ እዚሁ ሲሰገድ የለም እንደሚል አስተያየት ያለው ሰው ሞልቷል። እና ይሄ ነገር አዳበል ቤት ወላሂ እንደ እንትን እንደ ደርስ ተደርጎ ኡስታዝ አሁን ይህንን አያት ዛሬ ወላሂ ሱብሃንአላህ ዛሬ የወረደ ነው የመሰለኝ እኔ ይህንን ነገር እንደ ደርስ የሚሰጥ ተደርጎ ቢያዝ በህዝቡ ላይ ራሱ ሁልጊዜ ስናነበው እንደዛ አድርገን አሁን ተዓሙቅ እንትን አድርገን አልወሰድነውም አላሰብንበትም። እና ወላሂ ይሄ ሁልጊዜ ደርስ ለማስታወሻ የሚሰጥ ነው፣ medicine ነው የምለው። ምክንያቱም ሁልጊዜ ግብዣ አለ፣ ሁልጊዜ ወሊማ አለ። መሞት እንዳለ ሁሉ ማግባት መደሰት አለ። ስለዚህ ይሄ ነገር ሁልጊዜ መጠቀስ ያለበት ጉዳይ ይመስለኛል። ኡስታዝ እንዲያውም አሁን በአጭር ጊዜ ነው እንትን ያሉት እና ሰፋ አድርገው እንደ አንድ ቀን ደርስ አድርጎ ቢሰጥ እኔ በጣም ደስ ይለኛል። ወጀዛኩሙላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Mic free።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጠይብ ኡስታዝ፣ እኔም ትንሽ አስተያየቴን የምሰጠው በመጀመሪያ ደረጃ ሱብሃንአላህ አንዳንድ አያቶች ሱብሃንአላህ ስንሰማው አላህ ሱብሃነ ወተዓላ ለረሱል ሳይሆን ረሱልን አባትም አድርጎ ልጅም ሰጥቷቸው በጦርነትም በሁሉም በባለቤትም ሰጥቷቸው በባለቤትም ደግሞ የሚያገቡት አይነት ልጅ ያልሆነውን ልጅ አትበሉ ብዙ አይነት ህግጋቶች ሲያወጣ አላህ Subhanahu Wa Ta'ala ረሱልን ጠቅላላ እሳቸውን የላከው just ትምህርት ነው ብዬ ነው እንትን የምለው። በመጀመሪያ ደረጃ ለትምህርት እኛን ለማስተማር እና አላህ ስብሓን ወተዓላ በዛ አማካኝነት በቁርአን አድርጎ እኛ እያንዳንዱን ነገር እንድንማር ነው። ሁለተኛው ነገር ደግሞ በሰርግ ብቻ አይደለም፣ በሞትም ይሁን በበሽታም ይሁን ባለፈው እርሶም አስተምሮናል። አንድ ሰው አንድን ነገር ሲያደርግ በተወሰነ ወቅት መኖር አለበት። የተወሰነ ጊዜ ሰጥተን ለዛ ነገር።